ከከፍተኛ የትምህርት ተቋማት የሚመረቁ ተማሪዎች በሰለጠኑባቸውና በተማሩባቸው ሙያዎች ብቁ መሆናቸውን ለማረጋገጥ የመውጫ ፈተና እንዲወስዱ ዝግጅት መደረጉን ትምህርት ሚኒስቴር ገልጿል። የመንግስት ዩኒቨርሲቲዎች የምክክር መድረክ ባዘጋጀው ውይይት የመንግስት የከፍተኛ ትምህርት ተቋማት ፕሬዝዳንቶች ተገኝተው የመውጫ ፈተና አስፈላጊነት፣ የፈተናው አወጣጥና ተያያዥ ጉዳዮች ላይ ተወያይተዋል። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ መንግስት በመጪዎቹ 5 ዓመታት የትምህርት ጥራትን ለማሻሻል አዲስ ዩኒቨርሲቲዎች እንደማይገነባና ባሉት ላይ ጠንካራ ስራ እንደሚሰራ ገልጸው ምሩቃን የመውጫ ፈተና እንዲወስዱ ማድረግ የእቅዱ አንድ አካል ነው ብለዋል።
የመውጫ ፈተና ስትራቴጂ የማዘጋጀት ስራ ተጠናቋል። ስትራቴጂውን ማስተግበሪያ መመሪያ በትምህርት ሚኒስቴር ተዘጋጅቷል። ዝርዝር እቅድ ይህ መውጫ ፈተና እንዴት፣ መቼ፣ በማን እንደሚሰጥ፣ ፈተናው በማን እንደሚዘጋጅ፣ የትምህርት ሚኒስቴር ሚና፣ የዩኒቨርሲቲዎች ሚና ምን እንደሚመስል በዝርዝር ምላሽ የሚሰጥ የድርጊት መርሃ ግብር ተዘጋጅቷል። መውጫ ፈተና ሌላ ከውጭ የሚጫን ፈተና አይደለም። በስርዓተ ትምህርት ውስጥ የተቀመጡትን የምሩቃኑን profile መሳካት አለመሳካታቸውን፣ መጨበጥ አለመጨበጣቸውን የሚያረጋግጥ ነው።
የመንግስት ዩኒቨርሲቲዎች የምክክር መድረክ ፕሬዝደንትና የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና የመውጫ ፈተናው በ2015 ዓ.ም. መተግበር እንደሚጀምር ገልጸው የምሩቃንን ክህሎትና እውቀት ለመፈተሽ የሚያግዝ ነው ብለዋል።
ዲግሪ የያዙት ተማሪዎች ምን ያህል curriculum ኡን በደንብ አውቀውታል፣ ምን ያህል የተግባር ክህሎት አላቸው፣ ምን ያህል የጽንሰ ሀሳብ እውቀት ይዘዋል፣ ምን ያህል የ21ኛ ክፍለ ዘመን ወይም soft skill ይዘዋል ብንል ይህን check የሚያደርግ አካል የለም። ሁሉም ዩኒቨርሲቲ ሙሉ በሙሉ ነው የሚያስመርቀው። ስለዚህ ይሄ ትምህርት ሚኒስቴር ትምህርት ጥራትን ዩኒቨርሲቲዎች በትክክል እያስተማሩ ነው ወይ፣ ገበያ የሚፈልገውን እያስተማሩ ነው የሚለውን check ለማድረግ 2015 ወደ ስራ ይገባል ብለን ነው የምናምነው።
ከተለያዩ የመንግስት ከፍተኛ የትምህርት ተቋማት የተሳተፉ ፕሬዝደንቶች በሕግና በሕክምና ሙያ የሚሰጠውን የመውጫ ፈተና በሌሎች የትምህርት መስኮች መሰጠቱን እንደሚደግፉት ገልጸው ወደ ተግባር ሲገባ ተግዳሮቶች እንዳያጋጥሙ መንግስት ከወዲሁ በትኩረት ሊሰራበት እንደሚገባ ተናግረዋል።
ሁላችንም ወደ ኢንዱስትሪው፣ ወደ ማህበረሰቡ የተማረ የሰው ኃይል ፓምፕ እያደረግን ነው። በጥራት ስራችንን መስራት አለመስራታችንን የሚያረጋግጥ ስለሆነ ይሄ ከፍተኛ የሆነ ለውጥ ያመጣል ብለን ነው የምናምነው።
Financing፣ accounting፣ ቴክኖሎጂ አካባቢ ላይ በደንብ ቢሰራ ጥሩ ነው የምለው። Engineering ደግሞ በሀገሪቷ ውስጥ የኮንስትራክሽን ኢንዱስትሪ በጣም እየሰፋ እየሄደ ስላለ እዛ አካባቢ ላይም ብቃታቸው በደንብ እንዲወጣ ማድረግና መስራቱ ተገቢ ነው።
ፈተናውን ተግባራዊ ለማድረግ ራሱን የቻለ አካል ከማደራጀት ጀምሮ ያው ዝግጅት ያስፈልጋል እና አንዳንድ የተወሰነ ምክክር የሚያስፈልጋቸውና ቀጣይ እስከ 2015 ድረስ በመሃሉ መሰራት ያለባቸው ስራዎች እንዳሉ ነው የምንገነዘበው።
የከፍተኛ የትምህርት ተቋማት የመማር ማስተማር ሂደቱን ለመፈተሽና ለማሻሻል አይነተኛ ሚና ያለው ይህ የመውጫ ፈተና ተማሪዎች የተሻለ የእውቀትና የክህሎት ዲግሪ በመያዝ የስራ ገበያ ዋጋን ለማሳደግ ያገለግላል ተብሏል።